መንግስት አለ ወይስ የለም?
ይሄ ብልጽግና ፓርቲ ከመስከረም 30 በኋላ ሁላችንም እኩል ነን። ምንም claim ሊያደርግ አይችልም። እሱ ከኛ የተለየ
መስከረም 30 ሳንደርስ ቀውስ ሊፈጠር ይችላል።
የፖለቲካ ፓርቲዎች ህገ መንግስት የማርቀቅ ስልጣን የላቸው ወይም ጠቅላይ ሚኒስትሩን በስልጣናቸው ላይ ከማየት ኢትዮጵያ ፈርሳ ማየትን እመርጣለሁ ይላሉ። ከመስከረም 30 በኋላ መንግስት ስልጣን ላይ መቆየት አይችልም። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች እንደምን አላችሁ? ይህ ዘወትር በየዕለቱ እየተዘጋጀ የሚቀርብላችሁ የብሪጅ የሚዲያ ዳሰሳ ፕሮግራማችን ነው። በዛሬው የብሪጅ ሚዲያ ዳሰሳ ፕሮግራማችን ያው እንደተለመደው ቀኑ አርብ እንደመሆኑ ዘወትር አርብ አርብ የሚዲያ ዳሰሳችን ወደ ኋላ መለስ ብሎ ባሳለፍነው ሳምንት ውስጥ የነበሩ አበይት የፖለቲካ ጉዳዮችን የምንዳስስበት ቆይታ ይሆናል። በዛሬው እንግዲህ የምንመለከታቸው ሚዲያዎች ሶስት ናቸው። አንደኛው የጋዜጠኛ ሞገስ ዘውዱ የሀሳብ ገበታ ሚዲያ ነው። በሀሳብ ገበታ ሚዲያ ላይ አቶ ጀዋር መሐመድ እና አቶ ልደቱ አያሌው ቆይታ አድርገው ነበር። እንዲሁም ደግሞ እነዚህ ሁለት ፖለቲከኞች ከዛሬ 5 ዓመት በፊት በኦሮሞ ሚዲያ ኔትወርክ ወይም ደግሞ ኦኤምኤን በሚባለው ሚዲያ ላይ ቀርበው እንዲሁ ቃለመጠይቅ አድርገው ነበር። ስለዚህ ወደ ኋላ መለስ ብለን ኦኤምኤን ላይ የነበረው ቃለመጠይቃቸው ዛሬ ላይ ካደረጉት ቃለመጠይቅ ምን ያለያየዋል፣ ምን ያመሳስለዋል የሚለውን ለመፈተሽ እንሞክራለን። ምክንያቱም የጋዜጠኛ ሞገስ ዘውዱ ጥያቄ መነሻ ጥያቄም ይሄ በኦኤምኤን ላይ የነበራቸውን ቆይታ ትኩረት ስለሚያደርግ ዛሬ እያሉት ያሉት ነገርና ያኔ በኦሮሞ ሚዲያ ኔትወርክ ላይ ቀርበው የተናገሩት ንግግር ምን አንድነት፣ ምን ልዩነት አለው፣ የትኛው መላምታቸው ተሳካ፣ የትኛው መላምታቸው አልተሳካም የሚሉ እያንዳንዳቸውን ለመፈተሽ እንሞክራለን። ሌላኛው ደግሞ ለዚህ ማጣቀሻም የሆነን ዘንድ የሳይበር ፓወር ትግራይ ሚዲያ ጋዜጠኛ ኤፍሬም ከዶክተር ጸጋዬ አራርሳ ጋር ቆይታ አድርጓል። ስለዚህ ይህንንም የዶክተር ጸጋዬን ቆይታ በተወሰነ ደረጃ እንደ ማጣቀሻ በአቶ ጀዋርና አቶ ልደቱ ቃለመጠይቅ ውስጥ እንደ ማጣቀሻ አድርገን ለማቅረብ እንሞክራለን። እንግዲህ በሚኖረን ቆይታ ሀሳብ አስተያየታችሁን በ comment box ውስጥ እንደተለመደው ማስቀመጡ እንዳትረሱ። እንዲሁም ደግሞ ከወደዳችሁት፣ ፕሮግራማችንን ተመልክታችሁ ከወደዳችሁት share፣ like ማድረጉንም ከወዲሁ ማስታወስ እፈልጋለሁ። እንዲሁም ደግሞ subscribe ሳታደርጉ እየተመለከታችሁ ያላችሁ subscribe ማድረጉን እንዳትዘነጉት ከወዲሁ ማስታወስም ማሳሰብም እፈልጋለሁ። ከብሪጅ መተላለፊያ በኋላ በቀጥታ ወደ ፕሮግራማችን እናልፋለን። እንግዲህ እንደ መንደርደሪያ እንዲሆንን የዛሬ 5 ዓመት አካባቢ ሀገራችን በዓለም አቀፍ ደረጃ በተከሰተው የኮሮና ቫይረስ አሳሳቢነት ምክንያት የምርጫ ማካሄዱ ሁኔታ አደጋ ውስጥ በወደቀበት ጊዜ የተለያዩ የፖለቲካ ውጥረቶች ተከስተው ነበር። እነዚህ የፖለቲካ ውጥረቶች የተለያየ አለመግባባቶችን ፈጥረው ነበር። አለመግባባቶቹ በመንግስትና በተፎካካሪ ፓርቲዎች መካከል ብቻ ሳይሆኑ በተፎካካሪ ፓርቲዎች መካከልም ጭምር ልዩነቶች ነበሩ። እነዚህ ልዩነቶችን ተከትሎ እንግዲህ የተለያዩ ፖለቲከኞች፣ የተለያዩ አክቲቪስቶች የየራሳቸውን opinion አስቀምጠዋል። መንግስትም በወቅቱ ከዚህ አይነት ውጥረት ሊያወጣን ይችላል የሚለውን መፍትሄ አቅርበዋል። የፖለቲካ ፓርቲዎችም የየራሳቸውን መፍትሄ አቅርበዋል። ስለዚህ የጋዜጠኛ ሞገስ ዘውዱ የመጀመሪያ ጥያቄ የነበረው እንግዲህ በሀሳብ ገበታ ላይ በአቶ ጀዋር መሐመድና አቶ ልደቱ አያሌው በነበራቸው ቆይታ ላይ የመጀመሪያ ጥያቄው የነበረው የዛሬ 5 ዓመት ነበር የተገናኛችሁት። የዛሬ 5 ዓመት ያላችሁትና የነበረው በሀገራችን ላይ የነበረው ሁኔታና አሁን በሀገራችን ያለው ሁኔታ እንዴት ትገመግሙታላችሁ የሚል አንስቶላችኋል። እነዚህ ሁለት ፖለቲከኞች እንግዲህ የየራሳቸውን ሀሳብ፣ የየራሳቸውን ትንታኔ፣ የየራሳቸውን መረዳት ለማቅረብ ሞክረዋል። እንግዲህ የዛሬ 5 ዓመት በፊት በሀገራችን የኮሮና ቫይረስ በተከሰተበት ሰዓት ላይ አብዛኞቻችን የየራሳችንን ግምት አስቀምጠን ነበረ። የየራሳችንን የመፍትሄ ሀሳብ አስቀምጠን ነበረ። ምክንያቱም ኮሮና ቫይረስ እያለ ምርጫ ማካሄድ የሚቻልበት ነባራዊ ሁኔታ አለመኖሩን አብዛኛው የፖለቲካ ፓርቲዎች ይስማማሉ። አቶ ልደቱም አቶ ጀዋርም በዚህ ላይ ብዙ ልዩነት አልነበራቸውም። አሁንም በዛ አቋማቸው ላይ እንዳሉ ነው እንግዲህ ከቃለ መጠይቁ የተረዳሁት። ግን ዋናው መሰረታዊው ነገር እንዴት ያኛውን ምርጫ ሳናካሄድ እንዴት እንሻገረው ችግሩን፣ ምክንያቱም ኮሮና ቫይረስ በሀገራችን የተከሰተበት ጊዜና ምርጫችን ደግሞ almost እየተቃረበ የነበረበት ጊዜ ላይ ስለነበረ የግድ ምርጫው መካሄድ አለበት የሚል አቋም የያዙ ሰዎች በተወሰነ ደረጃ ነበሩ። በተለይ ደግሞ በህወሓት በኩል የግድ ምርጫውን ማካሄድ አለብን፣ ምክንያቱም ህገ መንግስቱ በየ5 ዓመቱ ምርጫ ይካሄዳል ነው የሚለው። ስለዚህ ከ5 ዓመት በኋላ አንድም ቀን ማራዘም ስለማይቻል የግድ ምርጫ መካሄድ አለበት የሚል መከራከሪያ ነበረ። ሌሎች ደግሞ አይ ኮሮና ቫይረስ ዓለም አቀፍ ስጋት ሆኖ እያለ ሀገራችን ካላት የጤና መሰረተ ልማት ውስንነት፣ ካለን የጤና መሰረተ ልማት የመቋቋም አቅም አንጻር ታይቶ ይህንም risk ወስደን ምርጫ የምናካሄድበት ነባራዊ ሁኔታ የለም። ስለዚህ በኮሮና ቫይረስ ምክንያት ማስታውሰው በተለይ ደግሞ ፕሮፌሰር መረራ ጉዲና ቃል በቃል divine intervention ነው የሚል ነገር አንስተው ነበር። ምክንያቱም በቃ እንደ intervention ነው። አሁን already ምርጫ ማካሄድ የምንችልበት የፖለቲካ ሁኔታ አልነበረም። ስለዚህ አሁን በቂ ምክንያት መጥቷል። ዓለም አቀፍ ስጋት የሆነ የኮሮና በሽታ ተከስቷል። ስለዚህ ይሄ የኮሮና በሽታ በተከሰተበት ሁኔታ ላይ ምርጫ ማካሄድ አንችልም የሚለው ላይ አብዛኛው የፖለቲካ ፓርቲ ተስማምቷል። ቅድም እንዳልኩት ህወሓት ግን የተለየ አቋም ነበረው። በምንም አይነት ሁኔታ ምርጫው መራዘም የለበትም፣ መካሄድ አለበት የሚል ግልጽ አቋም ይዞ ነበር። እነዚህ ምርጫው መራዘም አለበት በሚለው ላይ የተስማሙት ደግሞ እንዴት ነው መራዘም ያለበት የሚለው ላይ መስማማት አልቻሉም። አንዳንዶች ምርጫው መራዘም አለበት የሚለው ላይ ይስማሙና ምርጫው ሲራዘም ግን የመንግስት የስራ ዘመኑ አብቅቶ ከዛ በኋላ የሚኖረው መንግስት የሽግግር መንግስት መሆን አለበት የሚል በአቶ ልደቱና በእሳቸው በሚመሩት ቡድን የቀረበ ሀሳብ ነበረ። አቶ ጀዋር መሐመድ ደግሞ የግድ ቁጭ ብለን ተነጋግረን በሰጥቶ መቀበል፣ በመደራደር፣ በመነጋገር፣ በመከራከር፣ ሀሳቦች ፕሮፖዛሎችን በማቅረብ ተነጋግረን ነው መሻገር ያለብን እንጂ መንግስት ብቻውን ምንም አይነት ውሳኔ መወሰን አይችልም የሚል አቋም አራምደው ነበረ። ሌሎችም የየራሳቸውን ሀሳብ አቅርበው ነበር። መንግስት ደግሞ አይ ህገ መንግስቱ በረቀቀበት፣ ህገ መንግስቱ በጸደቀበት ጊዜ ላይ ከግምት ውስጥ መግባት ያልቻሉ ወይም ደግሞ ከግምት ውስጥ ሳይገቡ የታለፉ ነገሮች ነበሩ። ለምሳሌ natural የሆኑ disaster ቢከሰት፣ ሰው ሰራሽ አደጋ ቢከሰት፣ ሀገሪቷ ውስጥ ምርጫ ማድረግ የሚቻልበት ሁኔታ ባይኖር የሚሉ ነገሮች በህገ መንግስቱ ከግምት አልገቡም። ስለዚህ ህገ መንግስቱ ምርጫ የሚካሄደው በየ5 ዓመቱ ነው ስላለ ብቻ በየ5 ዓመቱ ምርጫ ማካሄድ የማይቻልባቸው ነባራዊ ሁኔታ ቢፈጠሩም ባይፈጠሩም ምርጫ ይካሄዳል ማለቱ ትክክል አይደለም። በወቅቱ በነበረው ነባራዊ ሁኔታ የኮሮና ቫይረስ ዓለም አቀፍ ስጋት ሆኖ መጥቷል። ስለዚህ እንደዚህ አይነት የጤና ስጋት ባለበት ሁኔታ፣ እንደዚህ አይነት ቀውስ ባለበት ሁኔታ፣ እንደዚህ አይነት አስጊና አዳጋች የሆነ ክስተት በተፈጠረበት ሁኔታ ምርጫ ማካሄድ አይቻልም። ስለዚህ ምርጫ ማካሄድ የማይቻልባቸው ሁኔታዎች ሲፈጠሩ ህገ መንግስቱ መፍትሄ ስላላስቀመጠ ህገ መንግስቱን መተርጎም ያስፈልጋል የሚል አማራጭ ይዞ መጥቶ ነበር። የማስታውሰው የተለያዩ ተቋማት፣ የተለያዩ የሙያ ተቋማት፣ የህግ ባለሙያዎች ማህበሮች፣ የተለያዩ ፖለቲከኞች በግልም ሆነ በቡድን ሀሳባቸውን አቅርበው ነበር። የራሳቸውን ሀሳብ። ለምሳሌ እኔ በወቅቱ መንግስት ያቀረበውን ሀሳብ ሙሉ ለሙሉ ደግፍ ነበር። አንዳንዶች ህገ መንግስት መተርጎም ሲባል እንዴት 5 ቁጥር ይተረጎማል? በቃ ምርጫ በ5 ዓመት ነው ተብሏል፣ እንዴት 5 ቁጥር ይተረጎማል የሚል መከራከሪያ ሲያቀርቡ ነበር። Which is completely wrong። የሚተረጎመው 5 ቁጥር አይደለም። የሚተረጎመው የህገ መንግስቱ መንፈስ ነው። የህገ መንግስቱ ፍላጎቱ ነው የሚተረጎመው። ምን ለማለት ተፈልጎ ነው? ምክንያቱም በሁለት ነገሮች ውስጥ ነው የሚቀመጠው። አንደኛው ህገ መንግስቱ ማረጋገጥ ያለበት principle of continuity of government የሚባለውን principle ማስጠበቅ አለበት። የመንግስት ቀጣይነትን ማረጋገጥ አለበት። ሁለተኛው በህገ መንግስታችን አንቀጽ 58 ንዑስ አንቀጽ 3 ላይ የህዝብ ተወካዮች ምክር ቤት ምርጫ በየ5 ዓመቱ ይካሄዳል፣ የስልጣን ዘመኑ ከማለቁ በፊት ምርጫ ተካሂዶ ይጠናቀቃል ነው የሚለው። እዚህ ላይ ሁለት issue ዎች አሉ። እዚህ ጋር አንደኛው issue የህዝብ ተወካዮች ምክር ቤት በየ5 ዓመቱ ምርጫ ይካሄዳል፣ የህዝብ ተወካዮች ምክር ቤት አባላት ምርጫ በየ5 ዓመቱ ይካሄዳል የሚለው አንድ። ሁለተኛው ደግሞ የህዝብ ተወካዮች ምክር ቤት የስልጣን ዘመኑ ከማብቃቱ በፊት ከማብቃቱ ከአንድ ወር በፊት ምርጫ ተካሂዶ ይጠናቀቃል ይላል። ሌላኛው በህገ መንግስቱ ክፍል ላይ የመንግስት ስልጣን የሚያዘው በምርጫና በምርጫ ብቻ ነው ይላል። ስለዚህ የነዚህ ነገሮች ምንድን ነው መንፈሳቸው? ምን ለማድረግ ታስቦ ነው? ምን አይነት ከለላ ለመስጠት ታስቦ ነው የሚለው ያ ነው የሚተረጎመው። ህገ መንግስት የሚተረጎመው deadlock ውስጥ ሲገባ ነው። Constitutional deadlock ውስጥ ሲገባ ህገ መንግስቱ ለዛ የመውጫ ቀዳዳ ካላበጀ በትርጉም ቀዳዳ ይበጅለታል ማለት ነው። ስለዚህ ህገ መንግስቱ እንደነዚህ አይነት ቅርቃሮች ውስጥ በምንገባበት ጊዜ፣ እንደዚህ አይነት constitutional deadlock ውስጥ በምንገባበት ጊዜ የመውጫ ቀዳዳ ካላበጀ የመውጫ ቀዳዳ ይበጅለታል ማለት ነው። በህገ መንግስት መተርጎም የሚበጀው አንደኛው ነገር ህገ መንግስት ሲተረጎም የመውጫ ቀዳዳዎች ህገ መንግስቱ በተጻፈበት፣ ህገ መንግስቱ በረቀቀበት፣ ህገ መንግስቱ በጸደቀበት ጊዜ ላይ ከግምት ያልገቡ ነገሮች ከግምት አስገብቶ ህገ መንግስቱን update ያደርገዋል ማለት ነው። ያን ያልነበሩ ነባራዊ ሁኔታዎች አሁን ካሉ፣ ስለዚህ ህገ መንግስቱን ከነባራዊ ሁኔታዎች ጋር ያስታርቃል፣ ያስተሳስራል ማለት ነው። That's constitutional interpretation የሚባለው እሱ ነው። እነዛ ሰዎች ህገ መንግስቱን ሲጽፉት ሲያረቁት ምን አስበው ነው 5 ዓመት ያሉት? በየ5 ዓመቱ ምርጫ ይካሄዳል ብለዋል። ስለዚህ የመንግስት የስልጣን ዘመን የተገደበ ነው አድርገዋል። ግን ደግሞ አሁን ባለው ነባራዊ ሁኔታ በሰው ሰራሽም በተፈጥሮ ምክንያትም ምርጫ ማካሄድ የማይቻልባቸው ነባራዊ ሁኔታዎች ቢፈጠሩ፣ አሁንም የተፈጠረ አለ፣ ወደፊትም የሚፈጠር ሊኖር ይችላል። ስለዚህ ያንንም ከግምት ባስገባ ሁኔታ ህገ መንግስት ይተረጎማል። ይህንን ደግፈን ብዙ ክርክር አድርገንበታል። ለምሳሌ የኦሮሞ ህግ ባለሙያዎች ማህበር ለምርጫ ለህገ መንግስት ትርጉምን በተመለከተ opinion ኑን አቅርቦ ነበር ለመንግስት፣ ለፌዴሬሽን ምክር ቤት። ያንን መሰረት አድርጌ እኔም የራሴን ሀሳብ አጋርቼ ነበር በማህበራዊ ሚዲያ ላይ። ያኔ እኔም ሆንኩ ሌሎች ስናራምድ የነበረው አቋም ምንድን ነው? ህገ መንግስቱ በረቀቀበት ጊዜ፣ ህገ መንግስቱ በተጻፈበት ጊዜ፣ ህገ መንግስቱ በጸደቀበት ጊዜ፣ ህገ መንግስቱ for the last 27 years ስራ ላይ በነበረበት ጊዜ ያልነበረ አዲስ ክስተት አሁን ስለተፈጠረ፣ ይሄ ደግሞ ወደፊት የመፈጠርም እድል ስላለው፣ እንደነዚህ አይነት የተፈጥሮ እንደነዚህ አይነት ሰው ሰራሽ ችግሮች ሊፈጠሩ የሚችሉበት እድል ወደፊትም ሊኖር ስለሚችል ህገ መንግስታችንን ከዚህ ጋር ማስተሳሰር ያስፈልጋል። እንደነዚህ አይነት ክፍተቶችን መድፈን ያስፈልጋል። Power vacuum እንዳይፈጠር ማድረግ ያስፈልጋል። ምርጫ በተለያዩ ምክንያቶች ላይደረግ የሚችልባቸው ሁኔታዎች ይኖራሉ። በተለያየ ምክንያት ምርጫ ላይደረግ የሚችልባቸው ሁኔታዎች ይፈጠራሉ። እንደነዚህ አይነት ሁኔታዎች ሲፈጠሩ ምርጫ የሚራዘምበት፣ ሲራዘም ደግሞ ምንም አይነት ክፍተት በማይተውበት፣ ቅድም እንዳልኩት principle of continuity of government ን በሚያረጋግጥ መልኩ ምርጫ መራዘም አለበት፣ constitutional በሆነ መልኩ። ስለዚህ በህገ መንግስት ትርጉም በእነዚህ አይነት መፍትሄ መገኘት አለበት የሚል አቋም አንጸባርቀናል በወቅቱ። ይህንን ተከትሎ በነበረ ከፍተኛ የፖለቲካ ውጥረት ምክንያት የኦሮሞ ሚዲያ ኔትወርክ አቶ ጀዋር መሐመድንና አቶ ልደቱ አያሌውን አቅርቦ አወያይቷል። ሁለቱም የግድ ምርጫ መካሄድ አለበት የሚል አቋም አይደለም የያዙት በወቅቱ። ምርጫው መካሄድ የማይችልበት ሁኔታ ተፈጥሯል። ስለዚህ constitutional deadlock ውስጥ ገብተናል። አሁን ባለው ሁኔታ power vacuum ይፈጠራል። መንግስት ከመስከረም 30 በኋላ constitutional legitimacy ውን ያጣል። ስለዚህ ያ ከመሆኑ በፊት በጋራ ቁጭ ብለን ተወያይተን transitional period ወይም ደግሞ transitional government establish እናድርግ የሚል ሀሳብ አቅርቧል። አንደኛው ይሄ ከህገ መንግስት ውጭ ነው። ይሄ ህገ መንግስቱን completely መጻረር ነው። ይሄም መሆን ካስፈለገ ህገ መንግስቱ ሲተረጎም ምን ማድረግ ይቻላል? እንደዚህ አይነት የተፈጥሮ ወይም ሰው ሰራሽ ችግሮች በሚፈጠሩበት ሰዓት ላይ የመንግስትን ቀጣይነት ለማረጋገጥ ሲባል፣ የስልጣን ክፍተት እንዳይኖር ለማድረግ ሲባል፣ በሚኖረው እንደዚህ አይነት አደጋው ተከስቶ እስኪወገድ ድረስ በሚኖረው ጊዜ ላይ የፖለቲካ ሀገሪቷ ውስጥ ያሉ የፖለቲካ ፓርቲዎች በጋራ ሀገርን ያስተዳድራሉ የሚል ማስገባት ይቻላል፣ ይቻል ነበረ። አስፈላጊ ከሆነ፣ አስፈላጊ ነው ብዬ ባላምንም ማለት ነው። አይ ግን በቃ constitutional deadlock ውስጥ ገብተናል። ስለዚህ constitutional deadlock ውስጥ ነው ያለነው። መንግስት አሁን ያንን ምርጫ ማካሄድ የማይችልበት ሁኔታ አለ። ምርጫውን ካላካሄደ ደግሞ የመንግስትነት ስልጣኑ ያበቃል። የመንግስትነት ስልጣኑ ካበቃበት ዕለት ጀምሮ ደግሞ ከኛ ጋር እኩል ነው። ሀገር የመምራት ስልጣን አይኖረውም። የህግም የሞራልም ስልጣን አይኖረውም። የፖለቲካ ስልጣን አይኖረውም። ስለዚህ ያለው አማራጭ እኛ በምንለው መንገድ ተነጋግሮ ቁጭ ብሎ እኛ ያቀረብንለትን ሀሳብ ተቀብሎ የሽግግር መንግስት መመስረት ነው የሚል ቁርጥ አቋም ይዘው ነበር አቶ ጀዋርም አቶ ልደቱ። አብዛኛው ሰው የማያውቀው maybe ማለት ማያውቀው ወይ ሊሆን ይችላል ብዬ ማስበው ኮሮና ቫይረስ ከመከሰቱ በፊት መንግስት ምርጫ ለማካሄድ የነበረውን ቁርጠኝነት ለማሳየት አንድ ምሳሌ ማንሳት ይችላሉ። አንደኛው ኢሲኤ የነበረው መድረክ ላይ ነው። ኢሲኤ በነበረው መድረክ ላይ አቶ ጌታቸው ረዳን ጨምሮ ሌሎችም ቁርጥ አቋም ይዘው ነበር። እሱ ብዙዎቻችን የምናውቀው ማስታውሰው አቶ ልደቱና አቶ ጌታቸው ረዳ ጥሩ ክርክር አድርገው ነበር እዛ ላይ። ብዙዎቻችን የማናውቀው ደግሞ አንድ ታሪክ አለ። የኦሮሚያ የፖለቲካ ፓርቲዎች የጋራ ምክር ቤት የሚመስል ነገር አቋቁሞ ነበር። ጋዲሳ Hooggansa Siyaasaa Oromoo የሚባል አንድ መድረክ ተዘጋጅቶ ነበር። በዛ መድረክ ላይ የኦሮሚያ ፖለቲካን በተመለከተ ውይይቶች ይካሄዱ ነበር። በነዛ ውይይቶች ላይ ምርጫን በተመለከተ ሀሳብ አስተያየት ሲሰነዘር፣ የመወያያ ሀሳብ ሲቀርብ አቶ ሌንጮ ለታ እንደው ስለ ምርጫው ከመነጋገራችን በፊት ምርጫው ይካሄዳል ወይስ አይካሄድም በሚለው ላይ ብንነጋገር አይሻልም ወይ የሚል motion አቅርበው ነበር። በወቅቱ የጠቅላይ ሚኒስትሩም የመንግስታቸውም አቋም በምንም አይነት መልኩ ምርጫው ከታሰበለት ዕለት አንዳችም ቀን መዘግየት አይችልም የሚል አቋም ነው የያዘው መንግስት። ምንም የሚዘገይበት ምክንያት የለም ያለው መንግስት። በዛ ደረጃ ምርጫውን ለማካሄድ አቋም የነበረው መንግስት ለምሳሌ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ከተወሰኑ ጊዜ በኋላ የነበራቸውን ህዝባዊ ተቀባይነት ከግምት ውስጥ አስገብቼ አንድ ነገር ፌስቡክ ላይ ጽፌ ነበር። ያ ነገር የሚለው ምንድን ነው? ያለፈው ምርጫ ፍትሐዊ ምርጫ ስላልነበረ፣ ዲሞክራሲያዊ ምርጫ ስላልነበረ፣ ነፃ ምርጫ ስላልነበረ ክቡር ጠቅላይ ሚኒስትሩ በህገ መንግስቱ መሰረት በተሰጣቸው ስልጣን ይህንን ነፃና ፍትሐዊ ባልሆነ መንገድ የተካሄደ ምርጫን ይህንን ነፃና ፍትሐዊ ባልሆነ መልኩ በተካሄደ ምርጫ የተቋቋመውን የህዝብ ተወካዮች ምክር ቤትን ይበትኑትና አዲስ ምርጫ እንዲደረግ ጥሪ ያስተላልፉ ብዬ ነበር። አንድ መንግስት ነፃና ፍትሐዊ ምርጫ ሊያካሄድ የሚችልበት ነባራዊ ሁኔታ ስለነበር፣ ጠቅላይ ሚኒስትሩና ፓርቲያቸው ህዝባዊ ተቀባያቸው ከፍተኛ ስለነበር፣ ስለዚህ በአንድ በኩል ህገ መንግስታዊ ነው የሚካሄደው ምርጫ ነፃ ፍትሐዊና ዲሞክራሲያዊ የመሆን እድል ነበረው። አሳታፊ የመሆን እድል ነበረው። Then real የሆነ የመድብለ ፓርቲ system ም introduce ሊደረግ የሚችልበትም እድል ነበረ። በወቅቱ የመንግስት ሰዎች ደስተኞች አልነበሩም በዛ ሀሳብ። ያለውን ሁኔታ እንደምንም አስተካክለን እስከ ቀጣይ ምርጫ ድረስ እንግፋውና ከዛ በኋላ ምርጫው ላይ ነፃ ፍትሐዊ የሆነ ምርጫ ማካሄድ እንችላለን የሚል ግልጽ አቋም ነበር የተወሰደው። ቅድም እንዳልኳችሁ የኦሮሚያ የፖለቲካ ፓርቲዎች የፖለቲካ ሊቃውንት በተሰበሰቡበት መድረክ ላይ ይሄ motion ቀርቦ ነበር። ኮሮና አልነበረም ያኔ። ስለ ምርጫ ከማውራታችን በፊት ምርጫው ይካሄድ ወይስ አይካሄድ፣ ይካሄዳል ወይስ አይካሄድም በሚለው ላይ እንወያይ ሲባል መንግስት ግልጽ አቋም ያስቀመጠው አንድም ቀን ምርጫው አይራዘምም የሚል አቋም ነው። Then አዲስ issue ወደ equation ኑ መጣ። ኮሮና እንደ ፕሮፌሰር መረራ divine intervention ያሉት ኮሮና ነው። ስለዚህ ኮሮና መጣ። ብዙ ሰዎች ምርጫው እንዲራዘም ይፈልጉ ነበር።
ስለዚህ አሁን ኮሮና መጣ፣ ዓለም አቀፍ የጤና ስጋት ተከስቷል። ምርጫ ማካሄድ የማይቻልባቸው ነባራዊ ሁኔታ ተፈጥሯል። ስለዚህ መንግስት እኛ በምንለው መልኩ ኮሮናን እንደ መንሰላል ተጠቅመን የሽግግር መንግስት የሚል ነገር ይዘን ልንመጣ እንችላለን በሚል ተስፋ ያደረጉ ፓርቲዎች ነበሩ። ከመጀመሪያው ጊዜ ጀምሮ ለምሳሌ እኔ ህገ መንግስቱ ብዙም እንዲነካካ ፍላጎት የለኝም። ከተነካካ የተወሰኑ ነገሮች ቢነካኩ ችግር ላይኖርብኝ ይችላል። ግን በግልጽ ስለው የነበረው ህገ መንግስቱ amend የሚደረግም ከሆነ፣ ህገ መንግስቱ replace የሚደረግም ከሆነ via constitutional mechanism ብቻና ብቻ መሆን አለበት የሚል ግልጽ አቋም ነበረኝ። አሁንም ያ ነው አቋም። ህገ መንግስቱ የሚሻሻልም ከሆነ፣ ህገ መንግስቱ የሚቀየርም ከሆነ ብቸኛው ህገ መንግስቱን የማሻሻያም የመቀየሪያ መንገድ ህገ መንግስታዊ ስርዓቱን ተከትሎ መሆን አለበት። በህገ መንግስቱ ላይ በተቀመጠው መልኩ መሆን አለበት። ያኔ የሽግግር መንግስት ሲባል የተለያየ extra constitutional የሆኑ፣ ከህገ መንግስቱ ውጭ የሆኑ የመፍትሄ አማራጮች ሲቀርቡ ለመንግስት የመፍትሄ አማራጮቹን መውሰድ ያለውን risk ደጋግሜ ለማስረዳት ሞክሬያለሁ። ብዙ ሰዎችም ያንን ተመልክተዋል። ምክንያቱም የኔ እንትን የነበረው ምንድነው፣ አንዴ መንግስት ከህገ መንግስቱ path ከወጣላቸው በእርግጠኝነት ወደ ህገ መንግስቱ ለመመለስ እንኳን እንዳይችል መንገዱን ይዘጉበታል። ምክንያቱም ወደ እነሱ ደረጃ ይመጣል ማለት ነው። ከህገ መንግስቱ path ከወጣ ለብልጽግና ፓርቲ ለምሳሌ የመንግስትነት coverage የሚሰጠው፣ constitutional legitimacy የሚሰጠው ህገ መንግስቱ። ስለዚህ ከህገ መንግስቱ ከወጣ just ፓርቲ ነው የሚሆነው እንደ ሌሎቹ ፓርቲዎች። አይ በቃ በህገ መንግስቱ ወጥቼ ከነሱ ጋር ተደራድሬ አልተሳካልኝም፣ ስለዚህ ስላልተሳካልኝ ወደ ህገ መንግስቱ መለሳለሁ እንዳይልም ሌላ መንገድ ይፈጥሩበታል። ስለዚህ መንግስት ህገ መንግስቱና ህገ መንግስቱን ብቻ የተከተለ የመፍትሄ አማራጭ አቅርቧል። ያ በሆነበት ሰዓት ላይ አቶ ጀዋርም አቶ ልደቱ ከመስከረም 30 በኋላ መንግስት ሊኖር አይችልም ነው። ይሄ ሆኖ ሳለ አሁን ከቀናት በፊት አቶ ልደቱና አቶ ጀዋር በሀሳብ ገበታ ላይ በነበራቸው ቆይታ ይሄንን አላልንም፣ መንግስት የለም አላልንም፣ ልንልም አንችልም የሚል ንግግር ተናግረዋል። ለእኔ እስከማውቀው ድረስ መንግስት አለ ወይስ የለም የሚባልባቸው የራሱ መገለጫዎች አሉ። ምክንያቱም የጋዜጠኛው ጥያቄ ባለፉት 5 ዓመታት ወይም ደግሞ ከዛሬ 5 ዓመት በፊት ባደረጋችሁት ቃለ መጠይቅ ላይ ያላችኋቸውና አሁን መሬት ላይ ያለውን ሁኔታ እስቲ ገምግሙ ነው። አብዛኛው በዛ ውስጥ የተነገሩ ንግግሮች ከመስከረም 30 በኋላ መንግስት ስልጣን ላይ መቆየት አይችልም፣ የህግም የሞራልም የፖለቲካም መብት የለውም። ከመስከረም 30 በኋላ እንደኛ ነው መንግስት፣ ከኛ የተለየ አይደለም። ቃል በቃል ነው የተባለው። ሁላችንም እኩል ነን ከመስከረም 30 በኋላ። አቶ ጀዋር ሲናገሩ ሊያውም እኔና አቶ ልደቱ ጠቅላይ ሚኒስተርና ምክትል ጠቅላይ ሚኒስተር የማንሾመው constitutional cover ስለሌለን ነው፣ ህገ መንግስታዊ ቅቡልነት ስለሌለን ነው፣ ህዝቡ ስለማይቀበለን ነው። ምክንያቱም ህገ መንግስቱ ይህን እንድናደርግ አይፈቅድም። ከመስከረም 30 በኋላ ግን ሁላችንም እኩል ነን። አቶ ጀዋርም አቶ ልደቱም ያን ያሉት ይህንን ነው። ሌላ ያሉት የኮሮና ጊዜ ተቃዋሚዎች ከመንግስት ጋር አንድ ላይ ተጋግዘን ካላሳለፍን ከመስከረም 30 በፊትም ቀውስ ሊፈጠር ይችላል ነው የተባለው። ጋዜጠኛው ላይም አቶ ግርማ ጉተማ ጠይቋቸዋል። መንግስት እናንተ የምታቀርቡትን የሽግግር መንግስትም የንግግር አማራጮችንም ካልተቀበለስ፣ አሁን እያለ እንዳለው በህገ መንግስታዊ መንገድ ሄጄ ህገ መንግስቱን ተርጉሜ ስልጣኔን አስቀጥላለሁ ካለስ ሲባሉ ካልተቀበለ ሁለት አይነት ነገር መደረግ አለበት ይላሉ አቶ ልደቱ። አንደኛው የፖለቲካ ፓርቲዎች ተሰባስበው የጋራ አቋም መያዝ አለባቸው። ይህን የጋራ አቋም ከያዙ problem half solved ነው፣ ችግሩ በግማሽ ይፈታል። ሁለተኛው መደረግ ያለበት ደግሞ ወሳኙ ነገር ህዝቡ ነው። ህዝቡ ከመስከረም 30 በኋላ ይህ መንግስት በስልጣን ላይ የሚቆይበት ህጋዊም ሆነ ፖለቲካዊ መሰረት እንደሌለው ማወቅና መደገፍ አለበት። ስለዚህ ሁለት አማራጮችን አስቀምጧል። ሁለቱም አማራጮች አልሰሩም። የፖለቲካ ፓርቲዎችም ተነጋግረው የጋራ አቋም ይዘው አቶ ልደቱ እንዳሉት ችግሩን በግማሽ አልፈቱትም። ህዝቡም ከመስከረም 30 በኋላ መንግስት የለም አላለም። ይቀጥላሉ። አቶ ጀዋር እኛ ያቀረብናቸውን አማራጮች እምቢ ማለት አይችልም፣ እምቢ ይላሉ ብዬም አላስብም። ከመስከረም 30 በኋላ ማንም ሀገር የማስተዳደር ስልጣን አለኝ ማለት አይችልም ይላሉ።
አንዳንድ ሚዲያዎች ላይ አንዳንድ ትችቶች ከዛ መድረክ ጋር ተያይዞ ሲቀርቡ እሰማለሁ። ጀዋርና ልደቱ ከመስከረም 30 በኋላ መንግስት አይኖርም ይፈርሳል ብለዋል እየተባለ ሲነገር እሰማለሁ። እንደዛ አላልንም እኛ።
ብልጽግና ፓርቲ ይሄ እድል ተሰጥቶት፣ ምክንያቱም ከመስከረም 30 በኋላ እኛም እሱም እኩል ነን። አሁን ትንሽ ብልጫ አለው ከኛ። ለምን መንግስት ነው። ህጋዊና ሰላማዊ በሆነ ነፃና ፍትሃዊ ምርጫ ባይመረጥም በምርጫ ሂደት አልፎ መቼም ስልጣን ላይ ነው ያለው። በተጭበረበረና በአፈና ሂደትም ቢሆን እንዲህ አይነት የመንግስት ቦታ መያዝ ደግሞ በእኛ የተጀመረ አይደለም፣ ያለ ነው በዓለም። ይሄን ተቀብለናል፣ ችግር የለውም። መንግስት ነው ብለን ነው እንደ መንግስትነቱ እውቅና ሰጥተን ነው አሁን እየተነጋገርን ያለነው። Okay። ስለዚህ ይሄ ብልጽግና ፓርቲ ይሄን እድል ተጠቅሞ ይሄን ጉዳይ በጋራ የምንወስንበትን ሁኔታ የማያመቻች ከሆነ ከመስከረም 30 በኋላ ሁላችንም እኩል ነን። ምንም claim ሊያደርግ አይችልም እሱ ከኛ የተለየ ምንም፣ እኩል ነን። በተጭበረበረ ምርጫም በህጋዊ ምርጫም ሁለታችንም አልተመረጥንም።
በዓለም ላይ አሁን ያየነው ኮሮናን ተቋቁሞ ለመሄድ ገዢ ፓርቲ ብቻውን በቂ አይደለም። ከፍተኛ የሆነ የፖለቲካ ርብርብና ትብብር ያስፈልጋል። በተቃዋሚውና በገዢው ፓርቲ መካከል፣ በተለያዩ የመንግስት ተቋማት መካከል፣ በክልሎች መንግስትና በፌዴራል መንግስት መካከል መናበብ፣ መተባበር፣ መተጋገዝ ከሌለ፣ መጠራጠር፣ አንዱ አንዱን ማደናቀፍ የሚኖር ከሆነ ወረርሽኙንም ለመቋቋም በጣም ከባድ ነው። እስከ መስከረም 30 ድረስ ራሱ፣ እስከ መስከረም 30 ድረስ ራሱ ወደ ቀውስ፣ አሁን በወረቀት ላይ የተፈጠረው ችግር መስከረም 30 ሳንደርስ ቀውስ ሊፈጠር ይችላል። ወደዛ ወደ unilateral የሆነ ህግን ጥሶ የስራ የአገዛዝን እድሜ ወደ ማራዘም የሚካሄድ ከሆነ ከዛ ወዲህ ራሱ ችግር ሊፈጠር ይችላል። ያ ችግር ደግሞ በጋራ መታገል ያለብንን፣ በጋራ መቋቋም ያለብንን የጋራ ጠላት የሆነውን ኮሮናን ለመቋቋም ለማሸነፍ ያለንን እድል በጣም ያዳክማል።
ካልተቀበለስ? ቅድም እንዳልኩት የመቀበል ያለመቀበል የተለየ ቦታ የለውም። ከመስከረም 30 በኋላ አንድ ፓርቲ ነው። ስለዚህ አብዛኛው በኢትዮጵያ እንቅስቃሴ እያደረገ የፖለቲካ ኃይል የሀገሪቱ ችግር እንዴት ይፈታ የሚለው ጉዳይ ላይ አንድ ስምምነት ላይ ከደረሰ አንድ ፓርቲ ነው። ያን ስምምነት የመጋራትና ያለመጋራት ፋንታ የሱ ነው የሚሆነው። ስለዚህ ምን ማለት ነው? ከሱ ጋር ሆነን እያሰብን ያለውን መፍትሄ እሱም ሳይኖር ወደ ተግባር መለወጥ የሚያስችለንን ሁኔታ ማሰብ አለብን ማለት ነው። እንደ ተቃዋሚ ጎራ ንገድ ያ በጣም መጥፎ አማራጭ ነው፣ ተገቢ ያልሆነ ነገር ነው። ምክንያቱም መንግስት ማለት፣ በስልጣን ላይ ያለ መንግስት ማለት ቀላል አይደለም። ብዙ ነገር የተቆጣጠረ ነው። ችግር መፍጠር ከፈለገ ብዙ ነገር ማድረግ የሚችል ነው። እንደዛ አይነት ችግር እዚች ሀገር ውስጥ አሁን እንዲፈጠር ፍላጎት የለንም። ዊ ካንት አፎርድ፣ አንችልም እሱ ማለት። ግን በተለመደው የገዢው ፓርቲ አካሄድ በደንብ እያየን ነው ምልክቶቹን፣ አሁን በደንብ እያየን ነው። ይሄን ነገር በእንቢታ የሚቀጥልበት ከሆነ ሁለት ነገሮች ወሳኝ ናቸው ብዬ አስባለሁ። አንደኛ ሌላው የፖለቲካ ኃይል በአጠቃላይ ወደ አንድ ስምምነት ከመጣ ይሄ ችግር በግማሽ ይፈታል። ወደደም ጠላም ብልጽግና ፓርቲ ያን ውሳኔ ወይ ይጋራል ወይ የራሱን አቋም ይወስዳል። ሁለተኛው ህዝቡ ነው ወሳኙ። ህዝቡ ይሄን ነገር በደንብ መከታተል አለበት። የማንም ጉዳይ አይደለም። አሁን የምንነጋገረው ጉዳይ የማንም ጉዳይ ሳይሆን የህዝቡ ጉዳይ ነው። ለዚህ ጉዳይ ዋናው ባለቤት ህዝቡ ነው። ህዝቡ ከመስከረም 30 በኋላ ይሄ መንግስት በስልጣን ላይ የሚቆይበት ምንም አይነት ህጋዊ፣ ፖለቲካዊ መሰረት የሌለው መሆኑን ማወቅ አለበት። ካወቀ ይሄን የእኛን አሁን እንቅስቃሴና አማራጭ ሀሳብ መደገፍ መቻል አለበት። በአንድ በኩል ተቃዋሚ ፓርቲዎች በዚህ ረገድ የጋራ የሆነ መግባባት ከፈጠሩ፣ አንድ ላይ ከቆሙ፣ በሌላ በኩል ይሄን ሀሳብ ምን ያህል ለአገር መድህን እንደሆነ አውቆ ህዝቡ ከደገፈው እኔ የብልጽግና ፓርቲ መቀበልና ለመቀበል ብዙም ችግር ያለው አይመስለኝም።
እንግዲህ መንግስት እምቢ ካለ ምንድን ነው የሚደረገው? አማራጮቻችሁ reject ማድረግ ከፈለገ?
እምቢ ማለት አይችልም። እምቢ ይላሉ ብዬም አላስብም ጤነኛ ከሆኑ።
አሁን የመረራ divine intervention የሚሆን whatever እድል ተፈጥሯል። እድል ብቻ ሳይሆን ግዴታ መጥቷል። ውዴታ አይደለም። ይሄ ለህዝብ ለማሰብ ለፓርቲ ለማሰብ ሳይሆን ግዴታ መጥቷል። መስከረም 30ን በአንድ ሰዓት ማሻገር የማይችል ግዴታ መጥቷል። ግን ማወቅ ያለባቸው ተቃዋሚውን ብቻ አይደለም ማየት ያለባቸው፣ የኢትዮጵያን ህዝብ ብቻ አይደለም፣ ኮሮናን ማየት መቻል አለባቸው። ኮሮናን ተቋቁመው ለመሄድ በሀገር ውስጥ ከፍተኛ የሆነ የህዝብ ትብብር፣ ህዝብ ከመንግስት ጋር መተባበር አለበት። የፖለቲካ አመራሩ፣ የተቃዋሚ አመራር ከመንግስት አመራር ጋር መተባበር አለበት። የክልል አመራር ከፌዴራል አመራር ጋር መናበብ መተባበር አለበት። ጥርጣሬ፣ ቁርሾ፣ መገፋፈት፣ መጠላለፍ ከመጣ አደጋው፣ ምክንያቱም ኮሮናን የመዋጋት የመጀመሪያው ኃላፊነት በመንግስት ላይ ነው። መጀመሪያ የሚከስረው መንግስት አንድ። ሁለተኛ ኮሮና ይዞት የመጣው ከፍተኛ የሆነ ፖለቲካዊ ከዛም የበለጠ ኢኮኖሚያዊ አደጋ ይዞ ይመጣል። ኮሮና ብቻ ሳይሆን ከኮሮና በኋላ የሚመጣው recovery ከፍተኛ የሆነ የውጪ ድጋፍ ያስፈልጋል። ህገ መንግስታዊ ቅቡልነት የሌለው መንግስት ከውጭ ሀገር ጋር እንደ ድሮው እርዳታን ብድርን አምጥቶ እድሜውን የሚያራዝምበት ጊዜ አይኖረውም።
እንግዲህ እንደተመለከታችሁት መንግስት የለም፣ ከመስከረም 30 በኋላ መንግስት የለም አላልንም። ይሄ መንግስት የለም ማለት አይደለም። ከመስከረም 30 በኋላ ማንም ሀገር የማስተዳደር ስልጣን አለኝ ማለት አይችልም። የፖለቲካ ፓርቲዎች ብቻ ሳይሆኑ መከላከያ፣ ፖሊስ፣ even ዜጎች አይታዘዙትም። ይህን ነበር ሲባል የነበረው። ኮሮናን ለመዋጋት ህዝቡ ከመንግስት፣ ተቃዋሚው ከመንግስት መተባበር አለበት። የህገ መንግስት ቅቡልነት የሌለው መንግስት ብድርና እርዳታ ማግኘት አይችልም። ስለዚህ ከመስከረም 30 በፊት እኛ የምንለውን የሽግሽግና የሽግግር መንግስት አማራጭ ካልተቀበለ መንግስት የለም። ዜጋው ሊታዘዘው የሚችል መንግስት የለም። ፖሊስ፣ መከላከያ አይታዘዘውም። ሀገራትና ተቋማት ብድርና እርዳታ አይሰጡትም። ከመስከረም 30 በኋላ ሁላችንም እኩል ነን። ከመስከረም 30 በፊት ጠቅላይ ሚኒስተርና ምክትል ጠቅላይ ሚኒስተር መሾም አንችልም ነበር። ከዛ በኋላ ግን መሾም እንችላለን ሲባል የነበረው ይሄ ነው። እኔ የዚህ ሀገር ፖለቲካ ሁልጊዜ የሚገርመኝ ነገር ፖለቲካ ብዙ ጊዜ it's an assumption አይደለም ማለት ብዙ ጊዜ በግምት፣ በመላምት፣ በሁኔታ ትንተና፣ የተለያዩ scenario ዎችን በመስራት እንደ ሳይንስ የሆነ ላብራቶሪ ውስጥ ገብተን test የምናደርገው ነገር አይደለም። There are a lot of uncertainties ያሉበት ዓለም ላይ ነው የምንኖረው። ሁሉንም የገመትነው ነገር ትክክል ነው ለማለት መሞከር የለብን። አይ ያኔ እንደዚህ እንደዚህ ብለን ነበረ፣ አልሆነም። ከመስከረም 30 በኋላ መንግስት የለም፣ ሁላችንም እኩል ነን፣ ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር መሾም እንችላለን ብለን ነበረ። ያ ስህተት ነው፣ ተሳስተናል፣ አልሆነም። ህዝቡ መንግስት ከመስከረም 30 በኋላ አለመኖሩን አውቆ ለፖለቲካ ፓርቲዎች ድጋፍ ማድረግ አለበት ብለን ነበር፣ አልደገፈንም። የፖለቲካ ፓርቲዎች በጋራ ተሰባስበን አቋም ከያዝን ከግማሽ በላይ ችግሩን እንፈተዋለን፣ ብልጽግና ተቀበለም አልተቀበለም ችግር አይሆንም ከዛ በኋላ የሚል ሀሳብ ነበረን። በጋራም ተሰባስበን የጋራ አቋም መያዝ አልቻልንም። የተለያዩ ሀገራትና ተቋማት ለመንግስት ብድርና እርዳታ አይሰጡም ብለን ነበር። ሰጥተዋል፣ አበድረዋል፣ ረድተዋል። የኮረናን ያለኛ ድጋፍ መንግስት ኮረናን አያልፈውም ብለን ነበር፣ አልፎታል። ህዝብና መንግስት ተጋግዞ አልፏል ብሎ ግለ ሂስ ማውረድ እኮ ይቻላል። ምክንያቱም የሆነ ነገር ደምረን 2 ሲደመር 2 4 ነው ብለን አይደለም ፖለቲካ የሚሰራው። ወይ የሆነን ኬሚካል ከሆነ ኬሚካል ጋር አቀላቅለን ይሄ ነው outcome ኡ ብለን አይደለም ፖለቲካ የሚሰራው። ፖለቲካ is full of assumption ነው። Uncertainty በሞላበት environment ውስጥ ነው ይሄ assumption የሚሰራው። የሁኔታ ትንተናዎች ስንሰራ ብዙ ብዙ ስህተቶች አሉ። ለመሳሳታችን በጣም ብዙ factor ኦች አሉ። It's a changing world ነው። Rapidly rapidly የሚቀያየር ዓለም ውስጥ ነው ያለው። ስለዚህ አንደኛው እነሱ ወደኋላ ሄደው ከዛሬ 5 ዓመት በፊት መንግስት የለም አላልንም ስላሉ አይ ብላችኋል፣ ያኔ ብላችኋል ማለት ተገቢ ነው።
ያኔ ያላችኋቸው አብዛኞቹ አልሆኑም። ሌላኛው እንግዲህ በሀሳብ ገበታ ላይ የተነሳው ሌላው ጉዳይ ጠቅላይ ሚኒስትሩ ላይ ማተኮርን በተመለከተ የተነሳው ሀሳብ ትንሽ ፈገግ አሰኝቶኛል። እውነቱን ለመናገር አቶ ልደቱ whatever የተለያየ type of politics ን ያራምዳሉ ሊባል ይችላል። ግን በእኔ አስተሳሰብ አቶ ልደቱ ፖለቲካ የሚያውቁ ይመስለኝ ነበር። ለምሳሌ ጠቅላይ ሚኒስትሩ ላይ ማተኮርን በተመለከተ አቶ ልደቱ ሲናገሩ እንደተመረጠ መንግስት ራሳቸውን ያያሉ ይላሉ ጠቅላይ ሚኒስትሩ። መጠየቅ እኮ ያለበት ብልጽግና ፓርቲ ነው፣ በህዝብ ተመረጥኩ ማለት ያለበት ፓርቲው ነው የሚል ንግግር ይናገራሉ እዚህ ቪዲዮ ላይ እንደምትመለከቱት።
ልክ እሳቸውን እንደተመረጠ መንግስት አድርጎ የማየት ጉዳይ አለ። በህዝብ ተመርጫለሁ፣ በአመፅ ወይም በትጥቅ ትግል ልጥሉኝ አትችሉም ብሎ መጠየቅ ካለበት፣ ቢኖር ኖሮ መጠየቅ ያለበት የብልጽግና ፓርቲ ነው መጠየቅ ያለበት። ምክንያቱም በድምሩ በህዝብ ተመረጥኩ ማለት የሚችለው ፓርቲው ነው። እሳቸው በአንድ ወረዳ ህዝብ ነው የተመረጡት። ከአንድ የፓርላማ አባል የተለየ መብት የላቸውም። በውክልና አንጻር ካየ ከአንድ የፓርላማ አባል ከ547ቱ የፓርላማ አባል ጋር እኩል የሆነ የውክልና መብት ነው ያላቸው። ግን እሳቸውን ልክ በመላው ህዝብ የተመረጡ የኢትዮጵያ መሪ አድርገው ፖለቲካ መስራት የሚፈልጉ ሰዎችን እሰማለሁ። እሳቸውን መንካት፣ እሳቸውን መቃወም በህዝብ የተመረጠ መንግስት መንካት አድርገው ፖለቲካ ለመስራት የሚፈልጉ ሰዎች ነው ያሉት። ይሄ እጅግ ስህተት ነው።
ግን ዋናው መሰረታዊው ነገር በፓርቲ ፖለቲካ ውስጥ የቆዩ ሰው ስለሆኑ አቶ ልደቱ የፓርቲው ሊቀመንበር ወይም ደግሞ የፓርቲው ፕሬዚደንት የፓርቲው ህጋዊ ተወካይ ነው። አንደኛው እሱ ነው። ሁለተኛው የተመረጠው ፓርቲው ነው ካላችሁ ፓርቲ የተመረጠው ፓርቲ የመረጠው ጠቅላይ ሚኒስትሩ እሳቸው እንዳሉት በህዝብ ተወካዮች ምክር ቤት አባል እንደመሆናቸው የተመረጡበት አካባቢ ህዝብ መርጧቸዋል። ከየትኛውም የህዝብ ተወካዮች ምክር ቤት አባል እኩል ናቸው። እሳቸው የተወዳደሩለት ፓርቲ የፓርላማው አብላጫ መቀመጫ በማግኘቱ መንግስት የመመስረት ስልጣን ስላለው በዛ ስልጣኑ እሳቸውን በጠቅላይ ሚኒስትርነት ሾሟል። ስለዚህ የተመረጠ ፓርቲ የመረጣቸው ጠቅላይ ሚኒስትር ስለሆኑ እሳቸው የተመረጡ ጠቅላይ ሚኒስትር ናቸው። ምክንያቱም የመረጧቸውም ሰዎች ከየአካባቢያቸው ተመርጠው ነው የመጡት። ከጀርባቸው እያንዳንዳቸው ህዝብ አለ ማለት ነው። እሳቸው already የምርጫውን ነፃ፣ ፍትሐዊ ወይም ደግሞ ዲሞክራሲያዊ ምናምን የሚለውን ወደ ጎን ስለተው እኔም እሱን ወደ ጎን ልተው። ጠቅላይ ሚኒስትሩን የመረጡ የምክር ቤት አባላት የብልጽግና ፓርቲ አባላት ቢሆኑ ወደ ፓርላማው የገቡት በህዝብ ተመርጠው ነው። ከጀርባቸው ህዝብ አለ ማለት ነው። ስለዚህ ጠቅላይ ሚኒስትሩ ከአንድ የምክር ቤት አባል በምንም የሚለዩት ነገር የለም። ይለያሉ። አንድ የምክር ቤት አባል፣ አንድ የህዝብ ተወካዮች ምክር ቤት አባል ከአንድ የምርጫ ወረዳ ተመርጦ ይመጣል። እሳቸውም ከአንድ የምርጫ ወረዳ ተመርጦ የመጡ ነው። እስከዚህ level ድረስ እኩል ሊሆኑ ይችላሉ። ከዛ ደግሞ በምክር ቤት ውስጥ ያሉ አብላጫው የምክር ቤቱ አባላት የብልጽግና ፓርቲ አባላት እንደመሆናቸው፣ ብልጽግና ፓርቲ ደግሞ እሳቸውን በፕሬዝደንትነት የሚመሩት ፓርቲ እንደመሆኑ የምክር ቤቱ አባላት ጠቅላይ ሚኒስትሩን መርጠዋል። ስለዚህ በየትኛው calculation ነው ጠቅላይ ሚኒስትሩ ከአንድ የምክር ቤት አባል ጋር እኩል የሚሆኑት? ጠቅላይ ሚኒስትሩ ላይ የምታተኩሩበት የራሳችሁ ምክንያት ስላላችሁ እሱ ችግር የለብንም። ምክንያቱም ደጋግመን የምናነሳው ሀሳብ ስለሆነ ለምንድን ነው ጠቅላይ ሚኒስትሩ እዛውም የአዲስ ኮምፓስ ሚዲያ ባለቤት የሆነው ወይም ደግሞ አዘጋጅ የሆነው ኤርሚያስ ለገሰ ብዙ ጊዜ መንገዶች ሁሉ ወደ ጠቅላይ ሚኒስትሩ ያመራሉ የሚለው ቃል አለ፣ የሚለው አባባል አለ። ጠቅላይ ሚኒስትሩን ብቻ focus የሚያደርጉበት ምክንያት የራሳቸው ሌላ ምክንያት ነው ያላቸው። ጠቅላይ ሚኒስትሩ ላይ focus የሚያደርጉበት ምክንያት ለመሸፈን ሲሉ ሌላ የሌለ ታሪክ መስራት ነው የሞከሩት። ስለዚህ አቶ ልደቱ እዚህ ጋር መሳሳት የሌለቦት የሕዝብ ተወካዮች ምክር ቤት አባል ናቸው ጠቅላይ ሚኒስትሩ። እንደ ማንኛውም የሕዝብ ተወካዮች ምክር ቤት አባል ከምርጫ ወረዳቸው አሸንፎ የመጡ ሰው ናቸው።
እሳቸውን ጠቅላይ ሚኒስትር አድርጎ የሾመው ደግሞ አብላጫ መቀመጫ ያለው የብልጽግና ፓርቲ አባል የሆነ የህዝብ ተወካዮች ምክር ቤት አባሎች ናቸው። ስለዚህ ጠቅላይ ሚኒስትሩ የተመረጡ ጠቅላይ ሚኒስትር ናቸው። ብልጽግና ፓርቲ የተመረጠውን ከተባለ ብልጽግና ፓርቲ የሚወከለው በሳቸው ነው። የብልጽግና ፓርቲ ህጋዊ ተወካይ ስለሚሆኑ ማለት ነው። It's not big issue፣ ግን እሳቸው ስላነሱት ነው። ይሄንን ሌላኛው ልዩነቶችን በተመለከተ በጣም አቅላይነት አይቼባቸዋለሁ። እውነቱን ለመናገር በሁለቱ ለአቅላይነታቸው ከተወሰኑ ወራት በፊት ያልኩት ነገር ነው። ብዙ ጊዜ እዚህ ሀገር ለጠቅላይ ሚኒስትሩ ያላቸው ጥላቻ እየጨመረ በመጣ ቁጥር ከፊሉ ለሀገሩ፣ ከፊሉ ለአቋሙ፣ ከፊሉ ለወጣበት ማህበረሰብ፣ ከፊሉ ለዓላማው፣ ከፊሉ ለራሱም ያለው ፍቅር ቀንሷል። ስለዚህ ከዚህ በፊት ያልኩት ምንድን ነው? ለጠቅላይ ሚኒስትሩ ያላቸው ጥላቻ ጨምሮ ለሀገራቸው ያላቸው ፍቅር ቀንሷል። ስለዚህ ማንኛውንም ነገር sacrifice አድርገው የጠቅላይ ሚኒስትሩ መንግስት ማፍረስ ይፈልጋሉ። ብዙ የጋራ ጉዳዮች አሉን ይላሉ አቶ ልደቱ። ለምሳሌ ብዙ የጋራ ጉዳዮች አሉ። ሰላም እንፈልጋለን፣ ነፃነት እንፈልጋለን፣ የህልውና ስጋት ችግር አለብን፣ ጦርነት እንዲቆም እንፈልጋለን ምናምን የሚሉ ብዙ የሚያለያዩ ጉዳዮች አሉ። እሳቸው ለምሳሌ የሚያለያዩቸውን ጉዳዮች ሲያነሱ ወደ አሜሪካ ወዳሉበት አሜሪካ ተመልክተው በዲሞክራትና በሪፐብሊካን መካከል እኮ ልዩነት አለ፣ መሳሪያ በመያዝ ልዩነት አለ፣ በውርጃ ጉዳይ ላይ ልዩነት አለ። እነዚህን አንስተው ልዩነት ያለ ነገር ነው፣ እኛም ጋር ልዩነት ይኖራል። ሪፐብሊካንና ዲሞክራቶች በአሜሪካ አንድነት ላይ ልዩነት የላቸው፣ በህገ መንግስት ላይ ልዩነት የላቸው። እዚህ ጋር ለምሳሌ ዶክተር ጸጋዬ አራርሳ ከሳይበር ፓወር ሚዲያ ጋር የነበራቸውን ቆይታ ማየት ይቻላል። ህገ መንግስት አለ በሚሉና ህገ መንግስት የለም በሚሉ መካከል ልዩነት አለ። ህገ መንግስቱ መቀጠል አለበት በሚሉና ህገ መንግስቱ መቀጠል የለበትም ተቀዶ መጣል አለበት በሚሉ መካከል ልዩነት አለ። ሀገሪቷ ግዛታዊ አንድነቷን አስጠብቃ መቀጠል አለባት በሚሉና ሀገሪቷ መቀጠል የለባትም መፍረስ አለባት በሚሉ መካከል ልዩነት አለ። እነዚህ ልዩነቶችን እንደ ተራ ልዩነት አድርጎ አሜሪካን ሀገር የጦር መሳሪያ ከመያዝ ጋር ያለ ልዩነትን ወይም ደግሞ በውርጃ ላይ ጋር በተያያዘ ያለ ልዩነትን ወይም ደግሞ ከተመሳሳይ ጾታ ጋብቻ ጋር ያለ ልዩነትን አንስቶ ይህንን እኩል አድርጎ ማቅረብ አይቻልም። እናንተ fundamental and foundational በሆኑ ነገሮች ነው የማትግባቡት። እንዴት ሀገሩን ለማፍረስ የሚታገል ድርጅትና ሀገሩ ግዛታዊ አንድነቷን አስጠብቃ እንድትቀጥል የሚፈልግ አብረው ለጋራ ዓላማ እንዴት ይታገላሉ? ሊያደርጉ የሚችሉት መንግስትን ማስወገድ ነው። መንግስትን ማስወገድ ነው የሚችሉት። በዚህ ተግባር መንግስትን ሊያስወግዱ ይችላሉ። ከዛ በኋላ ግን የእርስ በርስ ውጊያቸውን ይቀጥላሉ ማለት ነው። ህገ መንግስቱ ጫፉ ሳይነካ መቀጠል አለበት ወይም ደግሞ minor የሆኑ constitutional amendment ተካሂዶ መቀጠል አለበት የሚልና ህገ መንግስቱ ተቀዶ መጣል አለበት የሚለው group በጋራ ታግሎ የሚደርስበት መዳረሻው ምንድን ነው የሚሆነው? ይሄን ለመረዳት ብዙ ሊቅ መሆን አይጠበቅብንም። ለዛ ነው አንድና ሁለት ጦርነቶችን ለማቆም ተብሎ የተገባባቸው ያሉ ትብብሮች 100 ጦርነቶችን ያዋልዳሉ። Unconstitutional በሆነ መንገድ የሚከሰት ማንኛውም የመንግስት ለውጥ የሀገሪቷን ዕጣ ፈንታ አደጋ ላይ ይጥላል። ይሄ ግልጽ ነው። ምንም ልዩነት ማለት ይሄ ምንም የተደበቀ ነገር አይደለም። ህገ መንግስቱ ሀገሪቷን glue አድርጎ ይዞ ያለ document ነው። ይህን document አንዳንዶች የፖለቲካ ፓርቲዎች በስምምነት የሚያስተካክሉት፣ በስምምነት የሚያረቁት፣ በስምምነት የሚቀይሩት በስምምነት አይደለም። የፖለቲካ ፓርቲዎች ህገ መንግስት የማርቀቅ ስልጣን የላቸው። ህገ መንግስት የማውጣት ሉዓላዊ ስልጣን የህዝብ ነው። የፖለቲካ ፓርቲዎች ሊያደርጉ የሚችሉት recommendation ነው ሊሰጡ የሚችሉት። ይሄ ቢገባ እንዲህ ቢል ውሳኔ የሚሰጠው ህዝብ ነው። ዋናው መሰረታዊ ነገር በጣም ከፍተኛ አቅላይነት በሁለቱም አይቻለሁ። በቃ ችግር የለውም። አንዳንዱን ዛሬ ተነጋግረን እንፈታቸዋለን፣ ሌሎቹን ደግሞ በምርጫ ውስጥ እንፈታቸዋለን፣ ሌሎቹን ደግሞ ለልጆቻችን እናሳድራለን። እንዴ አቶ ጀዋር ከዶክተር ጸጋዬ ጋር ሲሰበሰቡት ዶክተር ጸጋዬ የሚለውን እየሰሙት አልነበረም እንዴ? እነ ፕሮፌሰር አሰፋ የሚናገሩትን እየሰሙ አልነበረም እንዴ? እነ ፕሮፌሰር መሐመድ የሚናገሩትን እየሰሙ አልነበረም እንዴ? ሌሎቹም የኦሮሞ ፖለቲካ ሊቃውንት ነን የሚሉ ሰዎች ሲናገሩ የነበረውን እየሰሙ አልነበረም?
ምንድን ነበር እየተባለ የነበረው? ማለት ዶክተር ጸጋዬ እኮ በካናዳ በአንድ መድረክ ላይ እኮ ተገኝቶ እኮ እቺን ሀገር አፈርሳታለሁ ነው ቃል በቃል ነው ያለው። Horn Conversation ባዘጋጀው የበይነ መረብ ስብሰባም ላይ ይሄንን ቃል ደግሞታል። በአካል ሲያትል ዋሽንግተን ላይም በተገናኙበት ሰዓት ላይም ይሄንን ቃል ደግሟል። በ Cyber Power ሚዲያ ላይም ይሄንን ቃል ደግሟል። የሀገሩ አንድነት ላይ ያልተስማማ፣ በህገ መንግስቱ እጣፈንታ ላይ ያልተስማማ፣ በፌዴራሊዝም ስርዓቱ ላይ ያልተስማማ ስብስብ ነው ይሄ። ይሄ ሊያድር አይችልም። ነገ 100 ጦርነቶችን ያዋልዳል። ምክንያቱም ዛሬ ላይ መሰረታዊ የሆኑ ነገሮች አሉ። በሀገሩ አንድነት ላይ ምን አይነት አቋም ነው ያላችሁ? ግልጽ ሆኖ መቀመጥ አለበት። በፌዴራል ስርዓቱ ላይ ምን አይነት አቋም ነው ያላችሁ? ግልጽ ሆኖ መቀመጥ አለበት። በህገ መንግስቱ ጉዳይ ላይ ምን አይነት አቋም ነው ያላችሁ? ግልጽ ሆኖ መቀመጥ አለበት። ነገ መንግስት ካፈረሳችሁ በኋላ ማለት ማፍረስ ትችላላችሁ አትችሉም፣ አይ እሱን እንቶ ትችላላችሁ ብለን እንኳን እንቀበል እስቲ። ነገ መንግስት ካፈረሳችሁ በኋላ በምን framework ላይ ነው ቁጭ ብላችሁ የምትነጋገሩት? አንድ ሰው ተነስቶ አይ አልስማማም በቃ ቢል ምንድን ነው binding ሊያደርገው የሚችለው? እነዚህ ነገሮች ባልተሰሩበት፣ እነዚህ ነገሮች ባላለቁበት ሁኔታ በምንም አይነት መልኩ እንትን ማድረግ አይቻልም። እንደዚህ አይነት ችግሮች መፍታት አይቻልም። መፍትሄ ጋር አያደርሱም። ከፍተኛ እልቂት ውስጥ መተላለቅ ውስጥ ነው የሚያስገቡት ሀገርን። ይህን መረዳት ከባድ አይደለም። አቶ ጀዋርም አቶ ልደቱም በጣም ሰፊ መሰረታዊ የሆኑ ልዩነቶች እንዳሏቸው አይክዱም። እነዚህ ልዩነቶቻችሁ መጀመሪያ ማቀራረብ የሚችሉትን ያቀራርቧቸው። መሰረታዊ የሆኑ ነገሮች የግድ አሁን ማለቅ አለባቸው። መሰረታዊ የሆኑ ከዛ በኋላ ትችላላችሁ ወይስ አትችሉም የሚለው ላይ መምጣት እንችላለን። አሁን ዋናው መሰረታዊ ነገር የተለያዩ ፖለቲከኞች ጠቅላይ ሚኒስትሩ ስልጣን ላይ እስካሉ፣ የጠቅላይ ሚኒስትሩ መንግስት ስልጣን ላይ እስካለ ድረስ በሽግግርም በሽግሽግም መንግስት ስልጣን መያዝ አልቻሉም። ስለዚህ ያላቸው አማራጭ ምንድን ነው? እንደነሱ አይነት ደካሞች ጋር አብሮ ተሰባስቦ ተባብሮ በሚፈጠር ጉልበት ጠቅላይ ሚኒስትሩን መገዳደር ወይም ጠቅላይ ሚኒስትሩን ማስገደድ ወይም ጠቅላይ ሚኒስትሩን ከስልጣን ማስወገድ የሚል ስትራቴጂ ነው። ይህ ስትራቴጂ ሩቅ የሚሄድ ስትራቴጂም አይደለም። ለሀገራችንም ብዙ አዲስ ነገርም አይደለም። ለዚህ ነው በ issue ላይ መነጋገር የማይፈልጉት። በ issue ላይ እንነጋገር ከተባለ እኔ ሀገሪቷ እንድትፈርስብኝ አልፈልግም የሚል፣ አይ ሀገሪቷ በቅቷታል፣ ከዚህ በኋላ መፍረስ አለባት፣ safely መፍረስ አለባት የሚል group ኦች አሉ። ስለዚህ እነዚህ group ኦች እንነጋገር ካሉ ሀገር መፍረስ አለባት፣ የራሳችን ሀገር ማዋለድ አለብን በሚሉና አይ ሀገሪቷ ዳር ድንበሯ መጠበቅ አለበት፣ ምንም አይነት ጫፏ መነካት የለበትም፣ የፌዴራል ስርዓቱ ወደ አህዳዊ ስርዓት መቀየር አለበት የሚሉ መካከል ቁጭ ብለን ተነጋግረን ችግራችን ንፍታ ካሉ አይሆንም። ስለዚህ ያለው አማራጭ ምንድን ነው? መጀመሪያ እኔ ሀገር ማዋለድ እፈልጋለሁ፣ ሀገሪቷን አፍርሼ በፍራሿ ላይ ቤቴን መስራት እፈልጋለሁ የሚለውም ጠቅላይ ሚኒስትሩና መንግስታቸው ስልጣን ላይ እስካለ ድረስ ይህንን ማሳካት እንደማይችል ያውቃል። ምክንያቱም ጃልመሮ ጠቅላይ ሚኒስትሩ በኤርትራ ከኦነግ ጋር በነበራቸው ስምምነት አንደኛው አስምረው ያስቀመጡት ይሄ እንደሆነ ተናግሯል። አይ ኢትዮጵያ ዳር ድንበሯ የማይነካ indivisible የሆነች ሀገር፣ ውስጣዊ ችግሯ በፌዴራሊዝሙ ምክንያት የመጣ፣ ስለዚህ የፌዴራሊዝም ስርዓቱን ነቅለን ጥለን በአህዳዊ ስርዓት መተካት አለብን፣ ወይም ደግሞ ፌዴራል ስርዓቱ መቀጠልም ካስፈላጊ ከሆነ የፌዴራል ስርዓቱ ማዋቀሪያ መሰረቱን ከማንነት ወደ ጂኦግራፊ መቀየር፣ ወደ መልክዓ ምድራዊ ፌዴራሊዝም መቀየር የሚል ሀሳብ የሚያራምዱትም ጠቅላይ ሚኒስትሩ ይሄን በጠቅላይ ሚኒስትሩና በመንግስታቸው ይህንን ማግኘት እንደማይችሉ ያውቃሉ። ስለዚህ እነዚህ ሁለት group ኦች፣ አንዱ group ሀገሪቷን አፍርሶ በፍርስራሿ ላይ የራሱን ሀገር መገንባት የሚፈልግ group አለ። ሌላኛው group ደግሞ ሀገሪቷን indivisible አድርጎ ከቻለ የፌዴራል ስርዓቱን አስወግዶ፣ ካልቻለ በማንነት ላይ መሰረት ያደረገውን የፌዴራል ስርዓት በመልክዓ ምድራዊ በሆነ የፌዴራል ስርዓት ተክቶ ሀገር ማስቀጠልም ይፈልጋል። እነዚህ ሁለት group ኦች በጋራ ጠቅላይ ሚኒስትሩን እንታገልና እንጥላለን ነው። ከዛስ ነው ይህን ደግሞ ጥያቄ። ሀገሩ ሳይፈርስ ሀገር ማዋለድ አይቻልም። ዩ ካንት ሃቭ ዘ ኬክ ኤንድ ኢት ኢት እንደሚባለው ማለት ነው።
የቀረበልህን ኬክ ከበላከው የለህም፣ በልቼውም ኬኩ ይኑረኝም ሊባል ደግሞ አይችልም። ስለዚህ ሀገር ማፍረስ የሚፈልግ ካለ የሀገሪቷ indivisible ነች የሚለው group lose ማድረግ አለበት። ሀገሯ መፍረስ የለባትም የሚለው ደግሞ ካሸነፈ ደግሞ ይሄ ሀገር ማፍረስ የሚፈልገው lose ማድረግ አለበት፣ ወይም ደግሞ claim ኡን withdraw ማድረግ አለበት። ይሄ የለም። በዚህ ላይ መነጋገር አይፈልጉም። መሰረታዊ በሆነ ነገር የሚያሰባስበን ሰላም ነው። ሰላም እንፈልጋለን። To do በሰላም ምን ልታደርግበት፣ በነፃነቱ ምን ልታደርግበት፣ በህልውና ምን ልታደርግበት? ምክንያቱም የከፋ ህልውና ልታዋልድበት ትችላለህ። ሰላም እንፈልጋለን በሚል እኮ የከፋ ጦርነቶችን ልታዋልድ ትችላለህ። ስለዚህ ለእኔ እያንዳንዱን ነገሮች ካነሳናቸው በጣም በብዙ መንገድ እነዚህ አሁን እንተዛዘል፣ አሁን እንተባበር የሚሉ ኃይሎች የሚያለያያቸው እንጂ የሚያገናኛቸው ብዙ ነገር የለም። ለጠቅላይ ሚኒስትሩ ያላቸው ጥላቻ ብቻ ነው አሰባሳቢ ማንነታቸው። ከቆይታ ብዛት ደግሞ በቅርብ ጊዜ ያመጡትን ለውጥ ካየን አቶ ልደቱ እንደ ጠቅላይ ሚኒስትር አብይ አይነት ሰው ኢትዮጵያን ከሚመራት ወይም ጠቅላይ ሚኒስትሩን በስልጣናቸው ላይ ከማየት ኢትዮጵያ ፈርሳ ማየትን እመርጣለሁ ይላሉ። በዚሁ ቃለ መጠይቃቸው በቃ ሀገሩ ቢፈርስም ችግር የለብኝም። ከጊዜ ወደ ጊዜ ለጠቅላይ ሚኒስትሩ ያላቸው ጥላቻ እየጨመረ በሄደ ቁጥር ለአቋማቸው ያላቸው ፍቅር፣ ለሕዝባቸው ያላቸው ፍቅር፣ ለሀገራቸው ያላቸው ፍቅር፣ ለራሳቸው ያላቸውን ፍቅር እየጠፋ ይመጣል። Indirectly proportional ነው። ለጠቅላይ ሚኒስትሩ ያላቸው ጥላቻ በጨመረ ቁጥር ለሕዝባቸው ለሀገራቸው ያላቸው ፍቅር እየቀነሰ ነው። Then at any cost ጠቅላይ ሚኒስትሩ መንግስት ማስወገድ ነው ዓላማቸው። ለምሳሌ በሳይበር ፓወር ሚዲያ ላይ almost ለ40 ደቂቃ ያክል ዶክተር ጸጋዬ አራርሳ በኢትዮጵያ ውስጥ ህገ መንግስቱ እንደሌለ ለማስረዳት ሲሞክሩ ነበር። ህገ መንግስት የለም፣ አሁን በተለይ በትግራይ ህገ መንግስት የለም የሚል ነገር ለማስረዳት ነው ሲሞክሩ አይተናል። በሲያትል ላይ በነበራቸው ውይይት ላይ አንደኛው መንግስትን በቃ በበይነመረብ ያደረግነው ውይይት በጣም መንግስት ስላስቆጣ በጣም ስላስጨነቀው እስቲ በአካል እንገናኝ ብለን መንግስትን ለማናደድ ያደረግነው ነው የሚል ነገር ተናግረዋል። ግን ዋናው መሰረታዊ ነገር ብዬ እኔ የማስበው ሲያትል ላይ ተገናኝተው በአካል ከተወያዩ በኋላ ያወጡት መግለጫን ለተመለከተ ሰው እነዚህ ሰዎች ከራሳቸውም ጋር ያልተግባቡ ናቸው። ከራሳቸውም ጋር ምክንያቱም መግለጫ ወጡ፣ ኦነግ የኦሮሞ ነጻነት ግንባር የለውበትም፣ በሌለውበት በስሜ መግለጫ ወጥቷል። ቃል በቃል ነው ይሄን ያለው። ይሰበሰባሉ፣ በፈለጉት ተቋም ስም መግለጫ ያወጣሉ። አንዳንዴ በእውቀት ነው ፖለቲካውን የሚመሩት እንዳንል ብዙ ነገር ሲሳሳቱ እናያለን። ግን ዋናው መሰረታዊው ነገር አቶ ልደቱ ለምሳሌ እኔ ተስፋ በጣም ቆርጬ ነበር፣ ኢትዮጵያ የመፍረስ እድል ነው ያላት ብዬ ነበር፣ አሁን ግን በጣም ተስፋ ለምልሟል ይላሉ።
አሁን በጣም አበረታች የሆነ ተነሳሽነት ነው እያየን ያለ። ሁሉም በተናጠል ትግል አድርጎ የትም ሊደርስ እንደማይችል፣ ቢደርስም ዘላቂ ውጤት ሊያመጣ እንደማይችል ተገንዝቧል። ሁሉም ራሱን ብቻ ተጠቂ አድርጎ ሌላውን እንደ ተጠቃሚ ማየት የትም እንደማያደርስ ተገንዝቧል። ሁሉም የችግሩ ሰለባ እንደሆነ፣ ችግሩ እንደሚመለከቱ፣ ጥቃቱ እንደሚመለከቱ ተገንዝቧል። ሁሉም በተናጠል ሄጄ የትም አልደርስም፣ ይሄን አገዛዝ ጥዬ ዘላቂ የሆነ አስተማማኝ ለውጥ ማምጣት ካለብኝ ተባብሬ መታገል አለብኝ የሚል የጠነከረ አመለካከት ተፈጥሯል። አሁን ሁሉም ይሄ እንደማይሆን ገብቶታል። ገዢውን ፓርቲ በሚመለከት ያለን አመለካከት በጣም በጣም በሚገርም ሁኔታ ወደ አንድነት መጥቷል። ተቀራራቢ አንድ ሊባል የሚችል። ስለዚህ ይሄ መሰረታዊ የሆነ ለውጥ መጥቷል። ከነበረው ጥፋት ጉዳት መማር ችለናል ብዬ ነው። በጣም አበረታች የሆነ ተስፋ ሰጭ የሆነ፣ እኔ እውነቱን ለመናገር ተስፋ ያጣሁበት ጊዜ ነበር። በቃ ኢትዮጵያ ከመዳን ይልቅ የመፍረስ እድል ነው ያላት፣ ተቃዋሚው ወደ ትክክለኛው አቅጣጫ ሊመጣ አይችልም የሚል ተስፋ መቁረጥ ውስጥ የገባሁበት ሁኔታ ነበር። አሁን በቅርብ ጊዜ የማየው ተነሳሽነት ግን እውነቱን ለመናገር ከግምቴ ውጭ የሆነ ተስፋ ሰጪ ነገር ነው። ይሄ ተስፋ ወደ ህዝቡም እየገባ
ማለት everywhere ሀገር የማፍረስና በፍርስራሹ ሀገር የመገንባት የየራሱን ሀገር የመገንባት እቅዶች በሚነበቡባቸው መድረኮችን እየሰሙ አሁን ተስፋ ለምልሟል ይላሉ። የምኑ ተስፋ? ስለዚህ ብዙ ነገሮችን ማንሳት እንችላለን። ብዙ ነገሮችን ማለት እንችላለን። ዋናው መሰረታዊው ነገር ግን እዚህ ጋር መታወቅ ያለበት አንደኛው ትላንትና ደካማ ነው ስትሉ የነበረው መንግስት፣ ትላንትና ታጣቂዎች ከአዲስ አበባ አያስወጡትም ስትሉት የነበረው መንግስት አሁን ተጠናክሯል። አሁን ጉልበትም ጥፍርም ጥርስም አውጥቷል። እና አብዛኛው አሁን በግራ በቀኝ እየተሰባሰቡ ያሉ ኃይሎች አንደኛው ነገር ለጠቅላይ ሚኒስትሩ ያላቸው ጥላቻ ነው። አሰባሳቢ ማንነታቸው የሚያሰባስባቸው ግሉ አድርጎ ያስተሳሰራቸው ለጠቅላይ ሚኒስትሩ ያላቸው ጥላቻ ነው። ሁለተኛው ያሰባሰባቸው በተናጥል የሚያደርጉት ትግል ስኬታማ አለመሆኑ ነው። ስለዚህ በተናጥል በምናደርገው ትግል ስኬታማ ስላልሆንን ቃል በቃል ይላሉ አቶ ልደቱ፣ የተናጠል ትግል የትም አይደርስም፣ ቢደርስም ውጤት አይኖረውም የሚል ቃል በቃል ነው የሚናገሩት። ስለዚህ ይሄን እያንዳንዱን ነገር ካነሳን የእነዚህ ሰዎች ዋነኛው ዓላማቸው በልዩነቶቻቸው ላይ ቁጭ ብሎ መነጋገር የማይፈልጉት ፍላጎታቸውን በጠቅላይ ሚኒስትሩና መንግስታቸው ስልጣን ላይ እስካለ ድረስ ማሳካት አንችልም፣ ማሳካት አንችልም። ስለዚህ ምን ማድረግ አለብን? ፍላጎታችንን ለማሳካት ተባብረን ተጋግዘን ከኛ ጋር ተጻራሪ ከኛ ጋር ተጸፋፊ ከሆኑ ኃይሎችም ጋር ቢሆን ተባብረን የጠቅላይ ሚኒስትሩ መንግስት ካስወገድን whoever ጠቅላይ ሚኒስትሩ ወንበር ላይ የሚቀመጠው ማንም ሰው ቢሆን ከጠቅላይ ሚኒስትሩ የባሰ ጉልበት ስለማይኖረው፣ ከጠቅላይ ሚኒስትሩ የበለጠ ጉልበት ስለማይኖረው ከሱ ላይ ፍላጎታችንን ማሳካት እንችላለን የሚል miscalculation ነው። ይሄ ነው ጦርነትን የሚያዋልደው። ስለዚህ ሁሉም ሰው በዛ ደረጃ ቢመለከተው ብዬ አስባለሁ። ሌላኛው እንግዲህ በሳይበር ፓወር ሚዲያ ላይ ዶክተር ጸጋዬ በነበራቸው ቆይታ አንዱ ሁለት ነገሮች ፈገግ ያሰኙኝ ነገሮች አሉ። አንደኛው የኦሮሞ ወጣቶች፣ የተለያዩ የኦሮሞ የህብረተሰብ ክፍሎች በዚህ መንግስት ተጠቃሚ ሆነዋል የሚል ነገር ያነሱና ለምሳሌ የድሮን ፋብሪካ፣ የድሮን መገጣጠሚያ establish ያደረገው የባጫ ደበሌ ልጅ ነው ይላሉ።
የድሮን መገጣጠሚያ ፋብሪካ ያላቸው እኮ የባጫ ደበሌ ልጅ ናኦል ባጫ ነው ቢሾፍቱ ላይ ያለው። እነዚህ fact ኦች ማንም መርሳት አይችልም። ይሄ ልጅ የባጫ ደበሌ ልጅ ማለት ልጅ ነው፣ ገና in his 20s የነበረ ልጅ ነው። ይሄ ለውጥ ሲመጣ ቻይና ምናምን ተምሯል። IT ምናምን ነው፣ ቴክኖሎጂ ነው የተማረው። ምንም የሌላ ነገር የለም። ግን ፋይናንስ ስላለ የድሮን መገጣጠሚያ ተቋም ኤሌክትሮኒክስ ምናምን company ነው ተብሎ የጀመረው በብዙ ሚሊየን ፈሰስ ተደርጎለት ይሄ ይሰራ ነበር። ድሮን አምርተናል ምናምን የሚሉ እንደዚህ አይነት class ኦች አሉ። Extraordinary ወጪ ተደርጎባቸው invest የተደረገባቸው። የባጫ ደበሌ ልጅ የኦፒዲኦ ነው አይደለም እንዴ? ለ27 ዓመት ኦፒዲኦ ሆኖ የኦሮሞን ሕዝብ ሲጨቁን ነበር። ይሄ ሰው የሚያስተዳድረው middle class የኦሮሞ መንግስት ነው ልትለኝ ብትሞክር
ናኦል ባጫ ደበሌ ይባላል። እንደው የነገር የአፍ ወለምታ ነው ብዬም ጠበቅኳቸው፣ ሊስተካከሉ አልቻሉም። እንደው ድንገት በአጋጣሚ ይህንን ፕሮግራም የሚመለከቱት ከሆነ የጀነራል ባጫ ደበሌ ልጅ ሳይሆኑ የዳባ ደበሌ ልጅ ናቸው አቶ ናኦል። ስለዚህ ናኦል ዳባ ደበሌ በሚል ይስተካከል ለማለት ያክል ነው። ሁለተኛው አስቂኙ ደግሞ የሳይበር ፓወር ሚዲያ አዘጋጅ የሆነው ጋዜጠኛ ኤፍሬም ጥያቄ ሲጠይቃቸው በሲያትሉ ስብሰባ ላይ የተሳተፉ ሰዎችን ይዘረዝራል። ከዝርዝር ውስጥ ኦቦ ሌንጮ ለታ አሉበት፣ ጃንሞራ አለበት፣ ዶክተር ጸጋዬ አለ፣ አቶ ጀዋር አለ፣ ፕሮፌሰር ህዝቅኤል አለ እያለ ስም ዝርዝር ሲዘረዝር ጃንሞራ ማን ነው? ከእኛ ጋርስ ምን ያገናኘዋል? የሚል ነገር ይጠይቃሉ። ልጁ ማለት የፈለገው ጃልመሮ ለማለት ፈልጎ መሰለኝ እና it's funny እና ልጁ ይመልሳል። አይ በሲያትሉ ስብሰባ ላይ ይገኛል የሚል በሌላ ስብሰባ ላይ በሌላ ሚዲያ ላይ ሰምቼ ስለነበረ በዚሁ እንዲያጠሩት ፈልጌ ነው ምናምን ሲል አይ ከኛ ጋር አይገናኝም የሚል ነገር ያነሳሉ። አቶ ሕዝቅኤል ግን የሌንጮ ለታ በዛ መድረክ ላይ ተገኝቷል የሚለውን ጋዜጠኛ ያቀረበውን ንግግር ሳያርሙት ነው ያለፉት። ይህንን ግን ለማረም ሞክረዋል።
አሁን በሲያትል ዋሽንግተን ላይ ተገናኝታችሁ የነበራችሁ ሰዎች አላችሁ እና ትላልቅ ሰዎች ናችሁ። በጣም በኦሮሞ ሕዝብ ትልቅ ታሪክ ያላችሁ ሰዎች ናችሁ የተገኛችሁት እና እነዚህ ሰዎች ከፊት ለፊት የሚታዩት ማለት ነው እነማን ነው የነበሩት የሚለው ዶክተር ሕዝቅኤል አለ፣ እነ ዶክተር ኢታና አለ፣ አቶ በቀለ ገርባ አሉ፣ ጃዋር መሐመድ፣ አንተ፣ ዶክተር ጸጋዬ፣ የድሮ የኦነግ አመራሮችም አሉ ከስር ስማቸው እነ ሎንጮ ይመስለኛል፣ እነ ሎንጮ ውለታ ምናምን። አንዱ ደግሞ ጎፈሬው እንትና መሰለኝ ጀግናው ጃኖ ሞራ ነው።
ጅሬኛ።
ጅሬኛ፣ okay። ጃኖ ሞራ ምናምን ነበረ ሲሉ ነበር። እና እነዚህ አሁን ፓርቲው ለመግለጽ ግን ኦሮሞ ነፃነት ግንባር፣ ኦንሳ፣ ኦፌኮ እና አምስት ናቸው። ኦፌኮ እና ኦነግ ነው የጋራ ስምምነት ያወጣችሁት። Memorandum of understanding ሊሆን ይችላል። የጋራ ስምምነት ብላችሁ ያወጣችሁት ነገር አለ እና
እዚህ ርዕስ ላይ ጃኖ ማራ የሚል ነጥብ አለ። እሱ ነገር ከየት እንደመጣ ከኛ ውይይት ጋር የሚገናኝ አልመሰለኝም። በዚህ በኦሮሞ አሁን የነበረው ውይይት ላይ እሱ
በሌላ ሚዲያ ጃኖ ሞራ በሲያትል ነበረ ብለው ስላወጡት እሱን clarify ልታደርገው ብዬ ነው የጻፍኩት።
ሊኖር ይችላል። እሱ ግን ከኛ ጋር የሚገናኝ አይደለም። የኛ የጃኖ ሞራ ጉዳይ አይደለም ለማለት ነው። እሱ ይታረምልን።
ዋናው መሰረታዊ ነገር ግን በዚህ በተለይ በ cyber power ላይ ዶክተር ጸጋዬ ያነሱት አንድ ነገር የሸዋ ፖለቲካ፣ የሸዋ ፖለቲከኞች ናቸው አሁን ሀገሪቷን እየዘወሩት ያሉት የሚል ነገር አንስተዋል። የሸዋ ኦሮሞዎች ናቸው አሁን ብዙ ነገር አራጊ ፈጣሪ የሆኑት። አምስት ሰዎችን ስም ያነሳሉ። ጠቅላይ ሚኒስትር አብይ አህመድ፣ አቶ ሽመልስ አብዲሳ፣ ወይዘሮ አዳነች አቤቤ፣ አቶ ደመላሽ ገብረ ሚካኤል እና ፊልድ ማርሻል ብርሃኑ ጁላ። እነዚህ ከጠቅላይ ሚኒስትሩ ውጭ ሁሉም የሸዋ ናቸው። ስለዚህ ሸዋዎች ናቸው። አሁን በሀገሪቷ ጉዳይ ላይ ውሳኔ እየሰጡ ያሉት፣ ሀገሪቷን እንደፈለጉ እያደረጉ ያሉት የሸዋ ፖለቲከኞች ናቸው። እኔ እስከማውቀው እንግዲህ ክቡር ጠቅላይ ሚኒስትሩ የጅማ ሰው ናቸው። ስለዚህ የሸዋ ሰው አይደሉም። ግን ሸዋዎች ናቸው። በዚህ አሁን በኦሮሞ ስም እየነገዱ ያሉት የሸዋ ፖለቲከኞች ናቸው የሚል ነገር ይዘው የመጡበት ምክንያት ምንድን ነው? አሁን ከሰሞኑ በ social media ላይ የተጀመሩ እንቅስቃሴዎች አሉ። የዚህ አካል የዚህ ፕሮፓጋንዳ ውጤቶች አሉ። የኦሮሞን ሕዝብ በመንደርተኝነት ወይም ደግሞ ገንዱማ በሚባለው ለመቸርቸር። ይሄ ለማንም አይጠቅምም። ለኦሮሞ ሕዝብ አይጠቅምም። ለኦሮሞ ፖለቲከኞች አይጠቅምም። ስልጣን ላይ ላለ መንግስት አይጠቅምም። ስለዚህ ለእኔ እስከሚገባኝ ድረስ አሁን ጠቅላይ ሚኒስትሩ ሀገር እየመሩ ያሉት የኦሮሞ መንግስት ነኝ አላሉም እሳቸው። By association ለምሳሌ የኢትዮጵያ መንግስት ስለሆኑ የኦሮሞ መንግስት ናቸው፣ የአማራ መንግስት ናቸው እያልን መሄድ እንችላለን። Exceptional በሆነ ደረጃ ደግሞ የኦሮሞ መንግስት ናቸው ልንል ግን አንችልም። በቃ የኦሮሞ መንግስት ብቻ አይደለም። ለብቻ የኦሮሞን ህዝብ የማስተዳደር ስልጣን ወይም ደግሞ ኦሮሚያ ክልልን የማስተዳደር ስልጣን የተሰጠው ለፕሬዚደንት ሽመልስ አብዲሳ ነው። ለብቻ የአማራ ክልል ህዝብን እንዲያስተዳድር የተሰጠው ለአቶ አረጋ ከበደ ነው። እንደዚህ እያል ሁሉም ክልሎችን ለየብቻ የማስተዳደር ስልጣን የተሰጣቸው አሉ። በጋራ ሀገሪቷን የማስተዳደር ስልጣን በእጃቸው ላይ ያለው ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ይህን መረዳት ብዙም ከባድ አይደለም እውነቱን ለመናገር። ይሄ መንግስት የኦሮሞ መንግስት ነው ሲባል አዎ የኦሮሞ መንግስት ነው፣ የአማራ መንግስት ነው፣ የሲዳማው መንግስት ነው፣ የሶማሌውም የአፋሩ መንግስት ነው ማለት ይቻላል። የድሬዳዋም የሐረር መንግስት ነው ማለት ይቻላል። የኦሮሞ መንግስት ብቻ አይደለም ማለት ይቻላል። Like አንዳንዴ የሚመስለው የኦሮሞ መንግስት ነው ሲባል አይ የኦሮሞ መንግስት አይደለም የኢትዮጵያ መንግስት ነው ሲባል ኦሮሞ ኢትዮጵያ ውስጥ የሌለ ይመስላል። አንዳንድ በአዲስ አበባ ላይ የሚነሳ ክርክር አይነት የሚመስል ማለት ነው። አዲስ አበባ የማን ነች ሲባል፣ አዲስ አበባ የኦሮሞ ነች ሲባል አይ አይደለም የኦሮሞ አይደለችም የሁላችንም ነች ይባል የሁላችንም ውስጥ እኮ በሚለው ኦሮሞ ያለው ሁሉ አይመስልም ሲናገር ማለት ነው። ስለዚህ ዋናው መሰረታዊ ነገር በዛሬ ፕሮግራማችን ውስጥ ማስተላለፍ የፈለግነው ትላንትና ሲባሉ የነበሩ፣ ትላንትና በሽግግር መንግስት ስም ወደ ስልጣን ለመውጣት ሲደረጉ የነበሩ ሙከራዎች አልተሳኩም።
ሀገራችን የዛን ቀን በወሰደችው፣ የዛን ጊዜ ላይ በወሰደችው የህገ መንግስት ትርጉም ከዚህ በኋላ እንደነዚህ አይነት incident ኦች ቢፈጠሩ፣ በሰው ሰራሽም ሆነ በተፈጥሮ ምርጫ ማካሄድ የማይቻልባቸው ሁኔታዎች ቢፈጠሩ accommodate አድርጎ continuity of government ን ማረጋገጥ የሚችል፣ power vacuum እንዳይኖር ማድረግ የሚችል ህገ መንግስት ፈጥረናል። ያኔ ለመንግስት አይታዘዙም የተባሉ የጸጥታ ተቋማት ህዝብን ጨምሮ ለመንግስት ታዘው ስራቸውን አጠናቀው ምርጫ ተካሂዶ መንግስት ስልጣኑን በምርጫ አረጋግጧል። ስለዚህ ያኔ የተባሉ ነገሮች አብዛኞቹ አልተሳኩም። ያኔ የተባሉ አብዛኞቹ አልተሳኩም። ይህንን ግለ ሂስ በማውረድ መጀመር አለበት። ምንድን ነው ባለፉት 5 ዓመታት ጠቅላይ ሚኒስትሩ መንግስት ከምን ወደ ምን መጣ ብቻ ሳይሆን መታየት ያለበት የእኛ ጉዞ፣ የእኛ የፖለቲካ ጉዞ ከየት ወዴት ነው የሄደው? ወደ ላይ ነው እኛ የወጣነው፣ ወደ ታች ነው የወረድነው የሚለውን ማየት ያስፈልጋል። ሁለት፣ እርስ በእርስ የመተዛዘላቸው ምክንያት ቅድም በጠቀስነው መልኩ አንደኛው ለጠቅላይ ሚኒስትሩ ያላቸው ጥላቻ ነው። ሁለት ደግሞ በተናጠል የሞከሯቸው ነገሮች ስላልተሳኩላቸው ነው። ሶስተኛው በጠቅላይ ሚኒስትሩ መንግስት ስልጣን ላይ እስካለ ድረስ የምንፈልገውን ሀገር የማፍረስ ፍላጎትም ያለው ሀገር ማፍረስ እንደማይችል፣ ህገ መንግስቱን ቀዶ ይመጣል ፍላጎትም ያለው ህገ መንግስቱን ቀዶ መጣል እንደማይችል፣ የፌዴራል ስርዓቱን የማፍረስ ፍላጎት ያለው ፌዴራል ስርዓቱን ማፍረስ እንደማይችል ስላረጋገጠ ከጠቅላይ ሚኒስትሩ መንግስት ላይ ስልጣንን ነጥቆ ለሌላ ደካማ ሰጥቶ ከነዛ ደካማዎች ላይ መንጠቅ ይቀለኛል ብሎ በማሰብ ብሎ ስለታሰበ የሚደረግ የፖለቲካ ትብብር እንቅስቃሴ፣ መተዛዘል ምናምን ሊሆን ይችላል። ስለዚህ ይሄ ከግምት መግባት አለበት። እንግዲህ በባለፈው ሳምንት የነበረ የፖለቲካችን አበይት የሚባሉ ጉዳዮች ወይም ክስተቶች እነዚህ ነበሩ። ስለነበረን ቆይታ ከልብ አመሰግናለሁ። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም የረፍት ጊዜ እንዲሆንላችሁ እየተመኘው ሀሳብ አስተያየታችሁን በ comment box ውስጥ አስቀምጡልን። Like እና share እንዳይረሳ፣ subscribe ያላረጋችሁም subscribe ማድረጉ እንዳትዘነጉ በማለት መልካም የእረፍት ጊዜ እንዲሆንላችሁ እመኛለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ጤና ይስጥልኝ።